We were having dinner. I told my 3-year-old.
ሰደድ እሳቱ ከመከሰቱና ከአካባቢው እንድንለቅ ከመደረጉ በፊት ተሰብስበን ራት ልንበላ ነበር። ለ3ና ለ1 ዓመት ልጄ በሻማ የታጀበ ራት ልንበላ ነው፣ ተዘጋጁ እያልኩ ባለሁበት ቅጽበት ሰደድ እሳቱ ወደኛ ሲመጣ ተመለከትኩ። መያዝ የምንችላቸውን ጥቂት ነገሮች ብቻ ይዘን መሮጥ ጀመርን። ከባድ ግርግር ነበር። ሰዎች ከአካባቢው ለመልቀቅ ጥድፊያ ላይ ነበሩ። አደጋው በቁጥጥር ስር ውሎ ወደ ቤት እንመለሳለን የሚል ተስፋ ነበረኝ። ልጆቼም እናቴ መቼ ነው ወደ ቤት የምንመለሰው እያሉ ይጠይቁኛል። ነገር ግን በዚህ የቀረ ልንመለስበት የምንችል አንዳች ነገር የለንም አሁን።
Go to the hikes. We would go to
ይህ 2 ሳምንታትን በተሻገረው የሎስ አንጀለስ ሰደድ እሳት ቤታቸውን ያጡ የበርካቶች ታሪክ ነው። በቅንጡ መኖሪያዎቿ የምትታወቀው የ39 ሚሊዮን ዜጎች መኖሪያ የአሜሪካዋ ግዛት ካሊፎርኒያ በሰደድ እሳት መታመስ ከጀመረች 17 ቀናት ተቆጥረዋል። በእነዚህ ጊዜያት ቤት ንብረቶቻቸውን ካጡና በመጠለያ ከሚገኙ ብዙዎች አንዳች የተረፈ ነገር ስለመኖሩ ተስፋ በማድረግ በሰደድ እሳት ወደ ወደመው ቤታቸው በማቅናት አመድን ሲጭሩም ይስተዋላሉ። ከ15 ሺህ በላይ ቤቶችን ባወደመው የሎስ አንጀለስ ሰደድ እሳት ዝነኞችና ቱጃሮች በርካታ ሚሊዮን ዶላሮችን ፈሰስ አድርገው የሰሯቸው ቀልብን የሚስቡ ቤቶች ሳይቀር ወደ አመድነት ተቀይረዋል። ወትሮ ስለ ቅንጡ ቤቶቻቸው ዲዛይንና ስለ ውድ ንብረቶቻቸው በቴሌቪዥን ፕሮግራሞች የሚያስቃኙ ዝነኞች አሁን በሰደድ እሳት ስለወደመው መኖሪያቸው በሲቃ ታጅበው እንዲናገሩ ተገደዋል። በሎስ አንጀለስ ሰደድ እሳት በጀመረባቸውና በርካታ ጥፋቶችን ባስከተለባቸው ፓሊሴደስና ኢተን በከፊል ጋብ ቢልም እዚህም እዛም የሚነሱ ሰደድ እሳቶች ግን ፈጽሞ የማጥፋት ሂደቱን ፈታኝ አድርገውታል። በዛም ላይ የራሳቸውን አካባቢያዊ የአየር ሁኔታ የሚፈጥሩት ሰደድ እሳቶች ለእሳት አደጋ ሰራተኞች እጅግ ውስብስብ ስራ ሆኖባቸዋል። በትላንትናው ዕለት ምሽት እንኳን በሳንዲያጎ አሜሪካና ሜክሲኮ ድንበር አቅራቢያ በተቀሰቀሰ ሰደድ እሳት ከ200 ሄክታር በላይ መሬት ተቃጥሏል። Border 2 ተብሎ የተሰየመው ይህ ሰደድ እሳት ከመኖሪያዎች ራቅ በማለቱ በነዋሪዎች ላይ ጉዳት አለማድረሱም ተገልጿል። የእሳት አደጋ ሰራተኞች በበኩላቸው እሳቱን በከፊል መቆጣጠራቸውን ተናግረዋል። ነገር ግን ከትላንትና በስቲያ በሰሜናዊ ሎስ አንጀለስ የተከሰተውን የሂውዝ ሰደድ እሳት ጨምሮ እዚህም እዛም የሚከሰቱ ሰደድ እሳቶች ግዛቲቱን በእጅጉ ፈተና ውስጥ ከተዋታል። የሂውዝ ሰደድ እሳት በተከሰተ በሰዓታት ውስጥ በርካታ ጥፋቶችን ያስከተለ ሲሆን በአደገኝነቱ በሶስተኝነት ደረጃም ተቀምጧል። ሰደድ እሳቱ ንጋት ላይ በመከሰት በሰዓታት ውስጥ ከ4,000 በላይ ሄክታር መሬት አውድሟል። ከ50 ሺህ በላይ ሰዎችም አካባቢውን ለቀው እንዲወጡ ምክንያት ሆኗል። በመጪው ቀናት በግዛቲቱ ዝናባማና ቀዝቃዛ አየር ሊመጣ ይችላል የሚል ተስፋ ቢኖርም እስካሁን ግን ያለው ንፋሳማና ደረቅ አየር ለሰደድ እሳቱ መባባስ ከፍተኛ ስጋትን ጋርጧል። 16,425 በላይ ሄክታር መሬት በ2 ሳምንት ውስጥ ያወደመው የሎስ አንጀለስ ሰደድ እሳት ለ28 ሰዎች ሞትን ምክንያት ሆኗል። 22 ሰዎች እንዲሁ እስካሁን የገቡበት እንደማይታወቅ ተነግሯል። በአጭሩ ማስቀረት ሲቻል የሰደድ እሳቱ እንዲባባስና በርካታ ጥፋቶችን እንዲያስከትል ምክንያቶቹ የዲሞክራት መሪዎች ናቸው ሲሉ ዶናልድ ትራምፕ ይከሳሉ። ትራምፕ ይህንን ቢሉም የ2015ቱ የአየር ንብረት ለውጥ ስምምነት ጥለው ለመውጣት መወሰናቸው ራሳቸውን ትዝብት ውስጥ ከቷቸዋል። ይህ ባለበት ታዲያ የካሊፎርኒያ ገዢ ጋቪን ኒውሰምም 2.5 ቢሊዮን ዶላር የፓሲፊኳ ፓሊሴደስና አልታዴናን ላወደመው ሰደድ እሳት ማገገሚያና ድጋፍ ገንዘብ ፈርመዋል። በአስቸኳይ ገንዘቡ እንዲለቀቅም ይፋ አድርገዋል። ገዢው ፍርስራሹን ለማስወገድና ለተለያዩ መልሶ ግንባታዎች ገንዘቡ ይውላል የሚል መግለጫም ሰጥተዋል። ምንም እንኳን ዶናልድ ትራምፕ ከሜክሲኮና ከካናዳ ጋር በተለያዩ ጉዳዮች ላይ ሰጣ ገባ ውስጥ ገብተው ቢሆንም አገራቱ የካሊፎርኒያን ሰደድ እሳት ለማጥፋት ደፋ ቀና እያሉም ሰንብተዋል። ዛሬ ይባስ ብሎም በሜክሲኮና አሜሪካ ድንበር አካባቢ መቀስቀሱ እንዲሁ አሳሳቢነቱን ያጎለዋል። ዴሞክራቶች ሲከሱ ራሳቸው ሪፐብሊካኖቹ ምን አዲስ ነገር ለሰደድ እሳቱ መፍትሄ ይዘው መጡ የሚልም ጥያቄ ይነሳባቸዋል። የሰደድ እሳቱ በተነሳበት በደቡባዊ ካሊፎርኒያ በቂ ውሃ አለመላካቸው ነው ያባባሰውም ባይ ናቸው። ፕሬዚዳንት ትራምፕ አክለውም ለደረሰው ጥፋት ሌላኛው ተጠያቂ የግዛቲቱ አስተዳዳሪዎች በተለይም ገዢው ጋቪን ኒውሰም ናቸው ሲሉም በተደጋጋሚ እየወቀሱ ይገኛሉ። ከ15 ሺህ በላይ ቤትና ህንፃዎችን ያወደመው ሰደድ እሳት አሁንም ማብቂያው አልታወቀም። በመቶ ሺዎች ከቤት ንብረታቸው እንዲፈናቀሉ ምክንያት እንደሆነም ቀጥሏል። ታዲያ ሎስ አንጀለስ ታይምስ እንዳስነበበው ጥያቄው ሰደድ እሳቱ በአየር ንብረት ለውጥ ይነሳ በሌላ ምክንያት ለምን መቆጣጠር አልተቻለም? ካሊፎርኒያ ከ1880ዎቹ አንስቶ እንኳን ከ12,500 በላይ ሰደድ እሳቶችን ያስተናገደች ሲሆን አሁን ላይ የተከሰተው አደጋ ደግሞ ከፍተኛ ጉዳትን ካደረሱት መካከል ይገኝበታል።